አንድ ተጨማሪ ጥያቄ ልጠይቃችሁ። ጥያቄው ማን አለ እዚህ ህልሙን የሚፈራው? ትልቁ ህልሙን የሚፈራው ስንት ሰው አለ? ማይፈራው? Beautiful። አሁን ህልማችን ማንፈራው ይመስለናል፣ ግን እንደ ሌላ ነገሮች ህልማችንም እንፈራዋለን። ለምንድን ነው ህልማችን የምንፈራው? እንዴት ህልም ስናልም አንድ ሰው ለምሳሌ አንድ ትልቅ ህልም ያስቀምጣል። አሁን ግን እዚህ ጋር በየቀኑ የተለያዩ ችግሮች፣ የተለያዩ ፈተናዎች፣ የተለያዩ መከራዎች ያጋጥሙታል። አሁን እዚህ ጋር ህልም ሲያልም እዚህ ጋር ሆኖ ምን ማወቅ ይፈልጋል? ይሄ ህልም እንዴት ነው የማሳካው? ይሄ ህልም ለማሳካት ሰው ከየት ነው የሚመጣው? ይሄ ህልም ለማሳካት ገንዘቡ ከየት ነው የሚመጣው? ይሄ ህልም ለማሳካት የሚያስፈልገኝ ሁሉም ነገር ከየት ነው የሚመጣው? የለኝም። እኔ እኮ በዚህ ችግር እየተቀጠቀጥኩ ነው። በዚህ ኑሮ ውድነት ከብዶኛል። በዚህ ፈተና በዝቶብኛል። በዚህ ችግር በዝቶብኛል። በዚህ የምፈልገው ውጤት ያገኘው አይደለሁም። በዚህ የሚደግፈኝ ሰው የለም። በዚህ የሚረዳኝ ሰው የለም። አገሪቷ ደግሞ ኑሮ ውድነት አለ። ዶላር ብር ደግሞ እንደዚህ ሆነዋል። እንደዚህ ደግሞ ያመኛል። እንደዚህ ደግሞ ይደክመኛል። ኧረ ተውኝ ባካችሁ። ስለዚህ ስለምን ማወቅ አይፈልግም። ስለ ህልም ማሰብ አይፈልግም። አሁን ህልም ካላሰብክ ምን ነው የምታስበው? አሁን ያሉ ነገሮች ነው የምታስባቸው። አሁን ያሉ ነገሮች ስታስባቸው እነዛ ነገሮች ሀሳብ ይሆናሉ። ሀሳብ ሲቆይ ምን ይቀይራል? ስሜት ይቀይራል። ስሜት ሲቆይ ምን ይቀይራል? ድርጊት ይቀይራል። ድርጊት ሲደጋገም ምን ይሆናል? ልማድ ይሆናል። ልማድ ሲሆን paradigm ይሆናል። ስለዚህ ተመሳሳይ ህይወት ነው የምኖረው። ሰው ጠዋት ይነሳል፣ ምን እንደሚያስበው? ትናንት ያሰበው ነው የሚያስበው። ስለዚህ ትናንት የኖረው ህይወት ነው የሚኖረው። አሁን motivation ስትሰማ ደስ ይላል። Motivation ስትሰማ Wright Brothers በረሩ፣ ቶማስ ኤዲሰን መብራት ሰራ፣ ኃይሌ ገብረስላሴ ሮጦ አሸነፈ፣ ማንም ሰው አልነበረውም ግን ቻለ፣ እነ ንጉሴ ኤዛና አክሱም ሐውልት ሰሩ፣ ላሊበላ ሰሩ። የሌላ ሰዎች ታሪክ ስትሰማ በጣም የሚመስጥ ታሪክ፣ ስንት ችግር ስንት ፈተና ያሸነፉ ሰዎች ስትሰማ you're motivated። በጣም ነው ደስ የሚለው። ትነቃቃለህ። በተለይ ከባድ ችግር፣ ተስፋ የሚያስቆርጥ ችግር፣ እጅ የሚያሰጥ ችግር፣ በቃ ሞተ የሚያስብል ችግር አልፎ ያሸነፉ፣ አልፎ የተሻገሩ፣ አትችልም እየተባሉ የቻሉ ሰዎች ታሪክ ስትሰማ ሁለንተና ምን ይሆናል? ይነቃቃልና እኔም እችላለሁ፣ እኔም ህይወቴ መቀየር እችላለሁ፣ እኔም ይሄ ችግር ማሸነፍ እችላለሁ፣ እኔም ተአምር መስራት እችላለሁ፣ እንዴ እነሱ ከቻሉ እኔ ለምን አልችልም የሚል መንፈስ ይመጣል። Motivated ስትሆን አትፈራም። Motivation ስትሰማ አትፈራም። More ነው የምትነቃቃው። More ነው ደስ የሚልህ። እንዴ አእምሮ ያሰርኩት እንጂ መፍትሄ እኮ አለ፣ አልታየኝ እንጂ መፍትሄ እኮ አለ። መቼ ነው ፍራቻ የሚፈጠረው? ህልም ሲመጣ። ህልም ሲመጣ ካርድ ወስደህ ምን ነው የምትፈልገው ስትባል አብዛኛው ጊዜ ሰው አያስብም። ምን ነው የምትፈልገው? እዚህ ጋር የተለያዩ ችግሮች አሉ፣ የተለያዩ ፈተናዎች አሉ። Okay፣ እነዚህ ችግሮች አሉ። እነዚህ ችግሮች ከሆኑ ምን ደሞ አለ? ችግር ካለ ምን አለ? አይሰማም። ችግር ካለ ምን አለ? መፍትሄ። አሁን አንድ የምናውቀው እውቀት ምንድን ነው? ችግሩ ላይ ትኩረት ካደረግን ምንድን ነው የምናገኘው? ችግሩ ላይ ትኩረት ስናደርግ የምናገኘው ነገር ምንድን ነው? ለምን ነው ችግር የምናገኘው? እዚህ ጋር ሆነን እኔ ከየት አምጥቼ ልክፈል፣ ምን ላድርግ፣ ምን ልሁን፣ ከየት ይምጣ፣ በጣም ከባድ ነው ማለት ችግሩ ታሰላስለዋል። ነገ ምን ልሆን ነው? ትናንት እንደዚህ እኮ ሆነዋል፣ እንደዚህ ሞክሬ እኮ አልተሳካልኝም። እነዚህ ሀሳቦች ደጋግመህ ደጋግመህ ስታስባቸው ሀሳብ ብቻውን ዝም ብሎ ቁጭ አይልም። ምን ይቀይረዋል? ሲቆይ ሀሳብ ስሜትን ይቀይረዋል። ጎድሎኛል፣ ሞክሬያለሁ፣ አሞኛል፣ ሰልችቶኛል፣ ደብሮኛል፣ እኔ አልችልም፣ ከአቅሜ በላይ ነው፣ ቢቀርስ፣ ኧረ ተውኝ አይነት ሀሳቦች በተደጋጋሚ የምታስብ ከሆነ እነዚህ ሀሳቦች ይቆያሉና ምን ያፈርሱታል? ስሜት ያፈርሱታል። ስሜት ሲፈርስ ምንም ነገር ማድረግ አትፈልግም፣ መነሳት አትፈልግም፣ መሄድ አትፈልግም፣ መጠየቅ አትፈልግም። ሁሉ ቢቀርብኝስ ነው የምትለው። ምክንያቱ ምን ይሰራልኛል ነው። በዚህ ለረጅም ጊዜ ከቆየ ትለምደዋለህ። ምን ትለምደዋለህ? መሸነፍ። ምን ማለት ነው? መሄድ ያለብህ አትሄድም፣ መጠየቅ ያለብህ አትጠይቅም፣ መስራት ያለብህ አትሰራም። ስለዚህ ምንም ካላደረግ ምንም ነገር አይቀየርም፣ ሊብስበትም ይችላል። ስለዚህ የሆነ ሰዓት ይሄ paradigm ይሆናል። በቃ ስታማርር ትውላለህ፣ ትለምደዋለህ ማማረሩ። ስለዚህ ችግር ስታስብ ነው የሚጨመርብህ ችግር። ምክንያቱ ችግሩ ስታስብ አንተ ራስህ ችግር ትሆናለህ። ችግር ስትሆን ችግር ነው የሚጨመርብህ። ግን ሌላ መንገድ አለ።
ሌላ መንገድ አለ። ምን ማድረግ ትችላለህ? ማሰብ ትችላለህ። ይሄ ለእኛ ብቻ ነው የተሰጠ። ድመትና ውሻ አልተሰጣቸው። ወፎች መብረር ይችላሉ። እስስት ቀለሟ መቀየር ትችላለች። አሳ መዋኘት ይችላል። አንበሳ ኃይለኛ ነው። ፈረስ ፈጣን ነው። ሸረሪት ድር ማድራት ትችላለች። ሁሉም እንስሶች የራሳቸው ስጦታ አላቸው። ግን ከአካባቢው ጋር ተስማምቶ ነው የሚኖሩ። አካባቢው መቀየር የሚችል የሰው ልጅ ብቻ ነው። ምክንያቱም ምን ይችላል? ማሰብ ይችላል። ምን ይችላል? አዲስ ሀሳብ መፍጠር ይችላል። አዲስ መፍትሄ መፍጠር ይችላል። ይሄ አቅም አሁን አብዛኛው ጊዜ አንጠቀምበትም። ምክንያቱም እንዳለንም አናቅም፣ እንዴት እንደምንጠቀምበትም አልተማርንም። ትምህርት ቤት አላስተማረንም፣ ቤተሰቦቻችን አላስተማሩንም። ማሰብ as a by product ነው የምንማረው። Mathematics ስትማር as a by product ነው የምትማረው እንጂ ብቻውን ማሰብ አልተማርንም። ማሰብ ማለት ይሄ ችግር ካለ የዚህ ተቃራኒ ምንድን ነው? ምን መፍትሄ አለ? ከከሰርኩ ማትረፍ እችላለሁ። ስንት ነው የከሰርኩ? ስንት ነው ማትረፍ የምፈልገው? ግን ከከሰርኩ ማትረፍ እችላለሁ ብለህ ስታስብ አእምሮህ ማሰብ አይፈልግም ስለምትርፉ። ስለምን ነው ማሰብ የሚፈልገው? ትናንት ስለሆነ። ትናንት ከከሰርክ ስለ እሱ ነው ማሰብ የሚፈልገው። ትናንት ከተበደልክ ስለ እሱ ነው ማሰብ የሚፈልገው። ትናንት ከተቸገርክ ስለ እሱ ነው ማሰብ የሚፈልገው። ትናንት ከተጎዳ ስለ እሱ ነው ማሰብ የሚፈልገው። ወደዚህ መምጣት አይፈልግም። ስለዚህ have to make a decision። ይሄ ህይወት በቃኝ፣ ይሄ ህይወት በቃኝ፣ እኔ የተሻለ ህይወት እፈልጋለሁ፣ ለራሴ የተሻለ ህይወት መበጠስ ነው ያለብህ። መቼም እርግጠኛ አትሆንም። አብዛኛው ጊዜ ሰው የሚቀየር የመጨረሻ ሲመታ ነው። የመጨረሻ ችግር ሲመታው፣ የመጨረሻ ፈተና ሲመታው፣ በቃ ይሄ ነገር በቃው፣ አዲስ ህይወት፣ አዲስ ሰው፣ አዲስ ማንነት ብሎ ካልበጠስ አይወጣም። በ motivation ብቻ አይወጣም። በጥሶ መውጣት አለበት። አዲስ ሀሳብ መፍጠር አለበት። You have to create it። በዛ ነው ብዙ ሰው ህልም የማይወደው። ስለዚህ አዲስ ሀሳብ፣ ህልም፣ አሁን አገራችን ባለችበት ሁኔታ እኔ ህልም አልማለሁ፣ ራሴን እቀይራለሁ፣ ቤተሰቤን እቀይራለሁ፣ ችግሬን እፈታለሁ ስትል እንደ ሞኝ ያሳስብሃል። ምክንያቱ አብዛኛው ሰው ስለምን ነው ማውራት የሚፈልገው? አሁን ስላለው ችግር፣ አሁን ስላለው ኑሮ ውድነት፣ አሁን ስላለው ፈተና፣ አሁን ስላለው መከራ። ማንኛውም ትልቅ ህልም ያለመ ሰው እና ያሳካ ታሪክ መለስ ብለን ካየን Wright Brothers airplane ለመስራት ሲወስኑ airplane ለመስራት የሚያስችል ቴክኖሎጂ አልነበራቸው። ማንኛውም ህልም ለማሳካት ስትወስን እንዴት አድርገህ እንደምታሳካው አታውቅም። ለምን ነው የማታውቀው? ምክንያቱም የድሮ ማንነት ነው የያዝከው። የድሮ ማንነት ይዘህ ህልምህ ማሳካት አትችልም። የድሮ ማንነት ይዘህ ህልምህ የሚያሳካ ሀሳብ አይመጣልህም። ሌላ ሰው ነው መቀየር ያለብህ። ወደ ምን ነው የምትቀይረው? ወደ ህልሙ ማሳካት የሚችል ሰው። ህልም የሚያስፈልገው ለምንድን ነው? ለእድገት። ስለዚህ ማደግ አለብህ። ወደ ምን ነው የምታድገው? ወደ ህልሙ ማሳካት የሚችል ሰው። በሀሳብ፣ በስሜት፣ በድርጊት፣ በማንነት ህልሙ ማሳካት የሚችል ሰው ስትሆን አዲስ ሀሳብ ይመጣልሃል። አዲስ መንገድ ታያለህ። አዲስ ስራ ታያለህ። እዚህ ስትሆን ነው የሚታይህ። እዚህ ሳትሆን እዛ ላይ ሆነህ ልብህ በጭንቀት ተሞልቶ፣ ልብህ በፍራቻ ተሞልቶ፣ ተስፋ ቆርጠህ፣ ደክሞ፣ ሰልችቶ፣ ህይወት ስልችት ብላ፣ ይሄ ነገር አይሆንም ብለህ እዚህ ጋር ላልም ብትል ማንነትህን ወዴት ነው የሚመልስህ? ወዴት ነው የሚመልስህ? ይጨቀጭቅሃል፣ ይጨቀጭቅሃል። እንዴት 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 ነው ይሄ ህልም የምታሳካው? ከየት ነው የምታመጣው? ገንዘቡ ከየት ይመጣል? ሰው ከየት ይመጣል? መንገዱ ከየት ይመጣል? ህልምህ ለማሳካት ከመወሰንህ በፊት ህልምህ ለማሳካት የሚያስፈልግህ ሀሳብ፣ ሰው፣ ትምህርት፣ ልምድ፣ ቦታ አይመጣልህም፣ አይታይህም። ከወሰንክ ከቆረጥክና መንቀሳቀስ ስትጀምር፣ ህልሙ እንደሚያሳካ ሰው፣ ህልሙ እንዳሳካ ሰው መሮጥ ስትጀምር፣ ማሰብ ስትጀምር፣ እዚህ ላይ ስትቆይ፣ በሀሳብ ስትቀየር፣ የምታነበው መጽሐፍ ሲቀየር፣ የምታወራቸው ሰዎች ሲቀየር፣ አካባቢ ሲቀየር፣ በአእምሮ እንዴ ይሄ ማድረግ እችላለሁ የሚል ሀሳብ ሲኖር፣ በስሜት ስትቀየር፣ በድርጊት ስትቀየር እና መሄድና መንቀሳቀስ ስትጀምር ነው ህልምህ ለማሳካት የሚያስፈልግህ ሰው መምጣት የሚጀምረው። ህልምህ ለማሳካት የሚያስፈልግ ሀሳብ መምጣት የሚጀምረው። ስለዚህ እዚህ ስትሆን ነው የሚታይህ እንጂ እዚህ ጋር ሆነህ አይታይም። ሌላ ሰው ነው መቀየር ያለብህ። ህልም የሚያስፈልገው ለምንድን ነው? ለማደግ። ህልም የሚያስፈልገው ለምን ነው? ለመቀየር። ወደ ምን ነው የምናድገው? ወደ ህልሙ ማሳካት የሚችል ሰው፣ ወደ ሌላ ሰው ነው የምንቀይረው። ሌላ ሰው ነው የምንፈጥረው። አሁን ይህ ሰውዬ አናውቀውም።
ይሄ ማንነት አናውቀው። ስለዚህ የድሮ ማንነታችን ምን ያደርገናል? ይይዘናል። እንዴት መረዳት እንችላለን? አሁን አንድ ሰው አዲስ አበባ ተወልዶ አዲስ አበባ ካደገ፣ አዲስ አበባ ብቻ የሚያውቅ ከሆነ፣ ሌላ ሀገር ወይ ሌላ ከተማ መሄድ ቢፈልግ፣ ለምሳሌ ዱባይ መሄድ ይፈልጋል እንበል። እዚህ ጋር ሆኖ ዱባይ እንዴት እንደሚራመድ፣ ጎዳናዎቹ እንዴት እንደሚካሄዳቸው፣ እንዴት እንደሚንቀሳቀስ የአዲስ አበባ map ነው ያለው። የአዲስ አበባ map ይዞ ዱባይ run ማድረግ ቢሞክር በምንም ተአምር አይመጣለትም። ምክንያቱም ሌላ ከተማ ነው። ይሄ በቃ አዲስ አበባ፣ የአዲስ አበባ map ለየት ነው የሚሰራው? ለአዲስ አበባ። ዱባይ ሲሄድ፣ ዱባይ ብቻ ሳይሆን any ከተማ ማንኛውም አዲስ ሰው ሲሄድ እንዴት ነው የሚሆነው? Excited ነው። Wow እንደዚህ ያላቸው፣ wow እንደዚህ ያላቸው፣ wow ህንጻቸው፣ wow እንደዚህ ያቸው፣ like ክፍት ነው። ምክንያቱ አዲስ ሀገር ነው ያለው። ስለዚህ ምን ታደርግ? አይንህ ክፍት ነው። አይንህ ክፍት። አዲስ አበባ እንዴት ነው የምትሄደው? አውቀዋለሁ። አናውቀውም እኮ፣ ግን የተወሰነ ስለምናውቅ ከተማ ሁሉ የምናውቀው ይመስለናልና አውቀዋለሁ፣ አውቀዋለሁ። ስለዚህ ምንም ነገር ቢመጣ እኮ አይታየም። ስለዚህ ሁለት አይነት ማንነቶች ነው ያሉን። የድሮ ማንነት አለ፣ አዲስ ማንነት አለ። አዲስ ነገር መፍጠር ከፈለግን፣ ህልም ማሳካት ከፈለግን አዲስ ማንነት ነው መልበስ ያለብን። የአዲስ ማንነት ያለው ሰውዬ እኔ ህልም አለኝ፣ ይሄ ህልም ደግሞ እንዴት እንደማሳካው አላውቅም። ፈጣሪ ግን በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም ስጠቀም ደግሞ ተአምር መስራት እንደምችል ገብቶኛል። ትናንት ብሞት ኖሮ ችግር አልነበረውም፣ ግን በህይወት ነው ያለው። በአፍንጫዬ ደግሞ ትንፋሽ አለ። ምጠጣ ውሃ አግኝቻለሁ፣ ምግብ አግኝቻለሁ። ዛሬ ምን ላድርግ? ዛሬ ምን ልሁን? ዛሬ ምን ልስራ? ዛሬ የት ልሂድ? ምን ላንብብ? ምን ልጠይቅ? የት ልሂድ? አሁን ይሄ ሰውዬ excited ነው። ይሄ ሰውዬ ይታየዋል አይታየውም? ይታየዋል። የሆነ ሲሄድ አንድ አይነት ስራ ይታየዋል አይታየውም? ህልሙ ለማሳካት የሚረዳው ነገር ይታየዋል አይታየውም? ባለፈ example የሰጠኋችሁ ነበረ። ለምሳሌ አንድ ሰው አንድ መኪና መግዛት ቢፈልግ፣ ከዛ በፊት መኪና መግዛት አስቦ የማያውቅ ከሆነ መኪናው አይታየውም። መኪናው በምንም ተአምር አይታየውም። ግን መኪና ለመግዛት ሲወስን እቺ መኪና አሪፍ ናት፣ እንደዚህ ትባላለች፣ እንደዚህ ሞዴል ናት፣ በዚህ color ነው የመጣችው ሲባል መኪናው ሲያያት ይወዳታል። ይወዳታልና wow እቺ መኪና ታምራለች የኔ ብትሆን። ስለዚህ ስለ መኪና ማሰብ ይጀምራል። ከዛ በፊት እንደዛ አይነት መኪና አይቶ አያውቅምና ለመጀመሪያ እሱ ጋር የታየች ብቻ ነው የሚመስለው። ሌላ ሰው እንደዚህ መኪና አለው እንዴ? አይ የለውም፣ የለውም። ደላላ ደግሞ ማለት ነው። ስለዚህ በቃ በአዲስ አበባ የመጀመሪያ መኪና ልገዛ ነው ምናምን ብሎ ሲሄድ በዛ አንድ መኪና ያያል። በዛ አንድ መኪና፣ በንጋታው አንድ መኪና እና ጥቂት ሰዎች ገዝተዋታል፣ ችግር የለውም። ግን ወር ሙሉ ፈጅቶበት process ኡ ጨርሶ ከገዛ ከወር በኋላ መኪና የነዳ ሲሄድ ከተማ ሙሉ ያቺ መኪና ነው ያለችው። ከተማ ሙሉ ያቺ መኪና፣ ውይ የሀገራችን ሕዝብ እኔ ይቺ መኪና መግዛት እንደወሰንኩ ሁሉ ሰው ገዛት ይላል። አሁን መኪናዋ ለመግዛት ከመወሰኑ በፊት መኪናዋ አይቷት አያውቅም። መኪናዋን ለመግዛት የወሰነ ለታ ያቺ መኪና ማየት ይጀምራል። እውነት ነው ውሸት? መኪና ብቻ አይደለም፣ ብስክሌት ሊሆን ይችላል፣ ልብስ ሊሆን ይችላል። አንድ ልብስ ስትገዛ እኔ ብቻ ነኝ እንደዚህ ሱፍ ያለኝ፣ ከዛ ስትሄድ ከተማ ሙሉ ለብሶታል። አይደለ? ምንድን ነው? Attention ህ ውስጥ ገባ። ምን attention? አዲስ ሀሳብ attention ህ ውስጥ ገባ። ከዛ በፊት attention ህ ምን ነበረ? ይሄ ልጅ በድሎኛል፣ አሳየዋለሁ ስራው፣ እዚህ ሀገር ከብዶኛል፣ ከየት ነው የማመጣው? ጨንቆኛል፣ ደብሮኛል፣ ከፍቶኛል፣ አሞኛል፣ አልችልም፣ እንዴት ነው የምችለው? እንዴት ነው የምሄደው? መቀየር አለብኝ፣ እንዴት ነው የምቀይረው? ይሄ ነው ትኩረት የሚወስደው። ጠዋትና ማታ የሚፈሰው ሀሳብ ይሄ ነው። ግን ይሄ ጫጫታ ትንሽ እርፍ ስታደርገውና እዚህ ጋር wow በህይወት ነው ያለው፣ ተመስገን፣ ፈጣሪ ባይፈቅድ ኖሮ በህይወት አልኖርም ነበር። ብዙ ችግር አለብኝ፣ ብዙ ፈተና አለብኝ፣ ብዙ ኪሳራ አለብኝ። እንዴት ይሄ ችግር እንደማሸንፈው አላቅም። በህይወት ነው ያለው። በአፍንጫዬ ትንፋሽ አለ፣ ምጠጣው ውሃና የምመገበው ምግብ አለኝ፣ መጠለያ አለኝ፣ ልብስ አለኝ፣ የሚደግፉኝ ቤተሰቦች አሉኝ፣ አእምሮ ደግሞ አለኝ። አእምሮዬ ደግሞ እንዴት እንደሚሰራ ሳቅ ትልቅ ህልም ማለም እችላለሁ። ትልቅ ሀሳብ ማሰብ እችላለሁ። ያ ህልም መጀመሪያ ሳስበው እንዴት አድርጌ እንደማሳካው አላቅም። ስቆይበት ግን ያ ህልም ለማሳካት የሚያስፈልገኝ ሀሳብ፣ ሰው፣ ትምህርት፣ ልምድ፣ ቦታ ማግኘት ጀምራለሁ የሚል እምነት ስትፈጥር ህልሙ ማሳካት ትችላለህ። ነገር ግን የመጀመሪያ ህልምህ ለማሳካት ስትወስን፣ የመጀመሪያ ህልምህ ለማሳካት ስትወስን የድሮ ማንነትህ በሀሳብ ያቃውስሃል። እንዴት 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 አድርገህ እንደዚህ ዋ! አሁን እዚህ ምን ይፈጠራል? ፍራቻ ይፈጠራል። ይሄ ነው የፍራቻ ምንጭ። አዲስ ሀሳብ ነው። አዲስ ሀገር ስትሄድም ትፈራለህ እኮ። ምን ይሆን ይሆን? እኔ ከአስመራ ስወጣ ፈርቻለሁ እኮ። እኛ የምንወደው ምንድን ነው? የለመድነው። ስለዚህ ጠዋት እንነሳለን። ጠዋት ስንነሳ የምናደርገው ምንድን ነው? ትናንት ያደረግነው። የምንውለው እንደምን ነው? እንደ ትናንት። ትናንት ደግሞ ከምን ይመሳሰላል? ከትናንት ወዲያ። ከትናንት ወዲያ ደግሞ ከምን ይመሳሰላል? ከባለፈው ሳምንት። የባለፈው ሳምንት ደግሞ ከምን ይመስላል? ከባለፈው አመት። ስለዚህ ሰው አይቀየርም። አሁን ያለህ ማንነት የምትፈልገው ውጤት እየሰጠህ ከሆነ እኮ አሪፍ ነው። ያለህ ማንነት የምትፈልገው ውጤት እየሰጠህ ካልሆነ ግን ይሄ ማንነት ጥለህ ከነ ሀሳቡ፣ ከነ ስሜቱ፣ ከነ ድርጊቱ፣ ከነ ውጤቱ እሱን ጥለህ አዲስ ማንነት ነው መፍጠር ያለብህ። ምን አይነት ማንነት? የምትፈልገው አይነት ማንነት። ምን አይነት ሰው ነው መሆን የምትፈልገው? ምን ደረጃ ነው መድረስ የምትፈልገው? ያስፈራል። አዲስ ሰው መቀየር፣ የተሻለ ሰው መቀየር፣ የሚያሳካ ሰውዬ መቀየር ያስፈራል። ፍራቻ የሚነሳው ከዛ ነው። ሰው የለመደው ነው መሆን የሚወደው። በሀሳብ ደረጃ እቀይራለሁ ቢል ልማዱ ይመልሰዋል። በሀሳብ ደረጃ እቀይራለሁ ሲል ምን ይመልሰዋል? ስሜቱ ይመልሰዋል። 2 ሰዓት መነሳት የለመደ ሰውዬ 11 ሰዓት እነሳለሁ ሲል ፓራዳይምህ ቀውስ ነው የሚገባበት። ምንድን ነው የሚልህ? የት ልትሄድ? ምን ልታደርግ? የት ልትደርስ? በል አርፈህ ቁጭ በል። የሰው ልጆች ምን እንፈራለን? የማናውቀው ነገር እንፈራለን። የማናውቀው ነገር እንፈራለን። ስራ መጀመር እፈራለሁ። ለምን? ስራ ጀምረህ ስለማታውቅ። ሰዎች መጠየቅ እፈራለሁ። ለምን? ሰው ጠይቀህ ስለማታውቅ። ሰዎች ጠየቅ፣ እምቢ አሉ። በቃ እምቢ ተባልክ። ቤትህን ትመለሳለህ። እምቢ ተብለህ ቤትህን ትመለሳለህ። በህይወት ነው ያለው። በአፍንጫ ትንፋሽ አለ። ተመስገን። ዛሬ ምን ማድረግ ትችላለህ? ከባድ ነገሮች አሉ። መክሰር፣ ልትከስር ትችላለህ። ስትከስር ደስ ይላል? አይልም። ግን የተለያዩ ነገሮች ስትሰራ አንዳንዴ ይሳካል፣ አንዳንዴ አይሳካም። አንዳንዴ ታተርፋለህ፣ አንዳንዴ አታተርፍም። አንዳንዴ ትከስራለህ፣ አንዳንዴ አትከስርም። ማን አለ እዚህ ዓለም ማለት ሰፋ አድርገን ስናየው ምንም ነገር ሳይወድቅ ያደገ? ማን አለ እዚህ ዓለም ሳይከስር ያተረፈ? ማንኛው ያልሞከረ። ካልሞከርክ ስለ ሌላ ሰዎች ነው አስተያየት ስትሰጥ የምትውለው። ግን ትልቅ ህልም ካለ፣ ለያ ህልም ለማሳካት የምትሄድ ከሆነ፣ የምትሞክር ከሆነ፣ ከለመድከው ወጥተህ አዲስ መንደር የምትገባ ከሆነ፣ የተለያዩ ነገሮች ያስፈራል፣ ያስፈራል። ኢትዮጵያ ሀብታም እንድትሆን ስንት ሰው ይፈልጋል? ኢትዮጵያ የተባረከች አገር እንድትሆን ስንት ሰው ይፈልጋል? ሁሉም ሰው ይፈልጋል አይደለ? የእኔ ምኞት የሁሉም ሰው ምኞት ነው። ሁሉ ሰው ኢትዮጵያ ሀብታም ሀገር እንድትሆን ነው የሚፈልጋት። እኔ ግን ነገር ጨመርኩበት። ምን ነው የጨመርኩበት ነገር? 1 ብር ከ1 ዶላር እኩል ለምን እንደዚህ ስትል ነው አእምሮ እንዴ የሚለው እንጂ እኛ እኮ ሀብታም ነን፣ እኛ እኮ እንችላለን ስትል yes, motivation ደስ ይላል። ብዙ አይነት motivation እኮ ነው ያለ። በ motivational speaker ብቻ አይደለም የሚሰጠው። ሁሉ ሰው ሀብታም ሀገር ነን ይላል። Okay፣ ይሄን አድርግ። ኦ፣ እዚህ 100 ገብቶ እንዴት ነው? አንድ ህልም አሳካለሁ ብለህ ስትወስን ሙሉ system ህ ቀውስ ነው የሚገባበት። እንዴት እንዴት ከየት ይመጣል? ሰው ከየት ይመጣል? ገንዘቡ ከየት ይመጣል? መንገዱ ከየት ይመጣል? ከእነዚህ ሰዎች እንደዚህ እኮ አድርጓል፣ ባለፈው እኮ እንደዚህ አድርጓል፣ ኧረ ተወኝ እባክህ፣ እዚህ ሊቸገርበት ተወኝ። እየለመድከው ነው የምትመለሰው። ስለዚህ እዚህ ያለው የያዝክ ትሄዳለህ። ህልምህ ለማሳካት ስትወስን ህልምህ ለማሳካት የሚያስፈልግ ሀሳብ፣ ሰው፣ ልምድ፣ ቦታ ከየት እንደሚመጣ አናቅም። ሁሌ በተደጋጋሚ እንደምንጠቅሰው አቅለን የምናያቸው ነገሮች አሉ። ትንፋሽ በዚህ ትገባለች፣ በነፃ ስለሆነች ነው። ከየት ነው የምትመጣው? በዚህ የምትገባው ትንፋሽ ከየት ነው የምትመጣው? ዝም ብላ እኮ አይደለችም።
ፈጣሪ ከፈቀደ በህይወት ካለሁ ለአፍንጫ የሚሆን ትንፋሽ ይሰጠኛል። ትንፋሹ ከየት ነው የሚመጣው? ከኢትዮጵያ ሙሉ። ውሃ ጠጣለሁ። ከየት ነው የሚመጣው? ከኢትዮጵያም ይመጣል፣ ከአፍሪካም ይመጣል። ምግብ ይመጣል። እንጀራ ከሆነ ከኢትዮጵያ፣ ሩዝ ከሆነ ከቻይና። የሚያስፈልገን ነገር እንደመጣ ነው። ሁሌ የሚያስፈልገን ነገር እንደመጣ ነው። ፈጣሪ የሚያስፈልገን ሁሉ ይሰጠናል። አእምሯችን ግን እዚህ ጋር በድህነት ከታሰረ፣ በበቀል ከታሰረ፣ በጭንቀት ከታሰረ፣ በአልችልም ከታሰረ፣ በአይሆንልኝም ከታሰረ፣ በቃ በረከቱ አለ አይታየንም። አሁን ይሄ ነው ማራገፍን የምፈልገው። ይሄን እናራግፈዋለንና በቃ የሆነው ሆኗል፣ ተመልሼ አልቀይረውም። ዛሬ ግን በህይወት ነው ያለው። ፈጣሪ ደግሞ የሚያስፈልገኝ ነገር ይሰጠኛል። ስለዚህ የሚያስፈልገኝ ነገር ብቻ ሳይሆን ግን የሚሰጠኝ የሆንኩት ነው። ስጸልይ ጥያቄ ነው። ከጸሎቴ ጋር ተስማምቼ መኖር አለብኝ አይደለ? እዚህ ጋር ፈጣሪ በረከት ስጠኝ፣ መፍትሄ ስጠኝ፣ እንዳድግ እርዳኝ ብዬ ሙሉ ቀን የምጨነቅ ከሆነ ለፈጣሪ እርዳኝ፣ መፍትሄ ስጠኝ፣ የተሻለ ሰው እንድሆን እርዳኝ፣ የተሻለ ውጤት እንዳገኝ እርዳኝ ብዬ ተመልሼ እዚህ ጋር የምጨነቅ ከሆነ ጸሎቴን አላፈረስኩትም? ያፈረስኩት ነው አይደለ? ስለዚህ እዚህ አካባቢ መቆየት አለብህ። እዚህ አካባቢ አታውቀውም። ህልምህ ለማሳካት ስትወስን ሄደህበት የማታውቅ አገር ነው። አታውቀውም። ይሄ ሀገር አታውቀውም። ምን ትፈልጋለህ? እዚህ ጋር ሆነህ ማወቅ ትፈልጋለህ። እዛ ካልሄድክ አታውቀውም። ይሄ ሰው አያውቀውም። የአዲስ አበባ map ይዘህ ዱባይ አትጎበኛትም። የዱባይ map ይዘህ አዲስ አበባ አትጎበኛትም። አዲስ አበባ ታውቃታለህ፣ ቆንጆ ናት፣ ትወዳታለህ። ዱባይ ስትሄድ ግን እንደ አዲስ ሰው ነው የምትገባው። አዲስ ማንነት ነው የምትለብሰው። እንደ አዲስ ሰው ነው የምትማረው። አላቅም፣ በቃ አላቅም። ስለዚህ ህልምህ ለማሳካት ደግሞ አዲስ ማንነት ነው የምትለብሰው እና እንዴት አድርገህ ህልምህ እንደምታሳካው አታቅም። ለመማር ዝግጁ ነህ፣ ለመስማት ዝግጁ ነህ፣ ለማየት ዝግጁ ነህ። አይንህ ክፍት ነው። አይንህ ክፍት ስለሆነ ልክ መኪና ለመግዛት ስትወስን መኪና በሁሉ ቦታ እንደምታያት ህልምህ ለማሳካት ስትወስን ደግሞ የሆነ ሀሳብ ይመጣልሃል። ጠዋት ሻወር ወስደህ ስትወጣ ከሻወሩ እንደዚህ እኮ መጠየቅ ትችላለህ፣ እንደዚህ እኮ መሄድ ትችላለህ። መንገድ ላይ ስትሄድ ያ ህልም ለማሳካት የሚረዳህ መጽሐፍ ታገኛለህ። መንገድ ላይ ስትሄድ አንተ የምትፈልገው ነገር እዛ ያሉ ሰዎች ሲያወሩ ትሰማለህ። እንዴ እውነታቸው እኮ ነው። ከዛ ማየት ጀምራለህ። መማር አዲስ ትምህርት ነው። አዲስ ማንነት ነው የምትገነባው። አዲስ ሀሳብ ነው የሚመጣልህ። ስትቀየር አዲስ ሀሳብ ይመጣልሃል። ስትቀየር አዲስ መጽሐፍ ይመጣልሃል። ስትቀየር አዳዲስ ሰዎች ይቀይሩልሃል። አብዛኛው ሰው እዚህ ስለማይመጣ ህልሙ ለማሳካት ሲወስን በምን ደረጃ ነው የሚያስበው? አሁን ያሉ ሰዎች አይረዱኝም፣ ከዚህ በፊት ሞክሬ አልተሳካልኝም፣ እንደዚህ የለኝም፣ ገንዘብ የለኝም፣ ሰው የለኝም፣ አቅም የለኝም፣ በዚህም አልከፈልኩም፣ በዚህም ደብሮኛል፣ በዚህም ጨንቆኛል ብሎ እዚህ ከተሰበረ በኋላ እንዴት ነው ህልሜ የማሳካው? በጣም ሩቅ ነው። በጣም የማይታሰብ ነው። እዚህ ነው ያለ፣ እዚህ ነው ያለ። ይሄ ምን ይባላል? Paradigm ይባላል። Paradigm አሁን የሚሰጠን ያለ ውጤት እየሰጠን ነው። ጥያቄው እንደዚህ ነው ህይወት መቀጠል የምፈልገው ወይ ወይስ ለውጥ እፈልጋለሁ? ለውጥ እንዳገኝ ለውጡ ዝም ብሎ አይመጣም። ለውጥ እንዲመጣ ማን መቀየር አለበት? ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ ነኝ መቀየር ያለብኝ። እኔ እንዲቀየር ምኔ መቀየር አለበት? አእምሮዬ መቀየር አለበት። አእምሮዬ እንዲቀየር ሀሳቦቼ መቀየር አለባቸው። ስለዚህ አሁን እዚህ መጥቼ okay፣ በህይወት ነው ያለው፣ አእምሮ አለኝ፣ ምን ላስብ? መፍትሄው ምን ይመስላል? አሁን መፍትሄው ስታስበው፣ ህልሙ ስታስበው እንዴት አድርገህ እንደምታሳካው ታውቃለህ? እንዴት ታውቃለህ? አታውቅም። ዱባይ ስትገባ እንዴት አድርገህ ዱባይ እንደምትሸራሸር ታውቃለህ? አታውቅም። ትጠይቃለህ፣ ትሞክራለህ፣ ትሳሳት፣ እንዳልሳሳት። ታዲያ እንዴት አትሳሳትም? ስትሳሳት ነው የምትማረው። ስትሞክር ነው የምትማረው። መንገድ ሲጠፋብህ ነው የምትማረው። አዲስ ሀገር ነው፣ አዲስ ህልም ነው፣ አዲስ ማንነት ነው። አይንህ ክፍት ነው፣ አእምሮህ ክፍት ነው፣ ሀሳብህ ክፍት ነው፣ ስሜትህ ክፍት ነው። You got it? This is a new world. ይሄ ነው የሚያስፈራ። ስለዚህ ዘለህ ነው የምትገባበት። ይሄ ማለት እዚህ ያሉ ነገሮች ችላ ትላቸዋለህ። አስፈላጊ የሆነ action ትወስዳለህ። መስራት ያለብህ ትሰራለህ። መሆን ያለብህ ትሆናለህ። ቤተሰብህን ትንከባከባለህ። ኃላፊነት ትወስዳለህ። In fact አሁን የተሻለ ሰው ነህ። አሁን ችጋራም የሆነ ሰውዬ ሳይሆን የመፍትሄ ሰው ነህ።
ህልም ለማሳካት ምንድን ማድረግ ያለብህ? ማደግ ነው ያለብህ አይደለ? ታድጋለህ። በምን? በሀሳብ። የምታስባቸው ሀሳቦች መልካም፣ ሀብታም፣ እድገት ተኮር የሆኑ ሀሳቦች ናቸው። ስሜትህም በዛ ደረጃ ነው። እንቅስቃሴህም በዛ ደረጃ ነው። ልማዶችህም በዛ ደረጃ፣ ማንነትህም በቃ እዚህ ጋር መጥተህ ህልሙ እንዳሳካ ሰው ነው የምትንቀሳቀሰው። ህልሙ ያሳካ ሰው ሀብታም ነው፣ መኪና አለው ምናምን ሳይሆን ህልሙ ያሳካ ሰው ጠንካራ ነው፣ ብርቱ ነው፣ ብዙ ችግሮች ያለፈ ነው። ህልማቸው እንዳሳኩ ሰዎች መራመድ ስትጀምር፣ ማሰብ ስትጀምር፣ መንቀሳቀስ ስትጀምር ችግሮችህ ከባድ አይሆንም። በፊት ተስፋ ስለሌለ ችግሮቹ ሲመጡ ይዘው ነው የሚቀጠቅጡ ይሄ ነበረ። አሁን ግን አዲስ ማንነት ለብሰሃል። ምን? ከችግሮቹ በላይ ነኝ፣ ህልሙ ማሳካት የምችል ሰው ነኝ፣ ተአምረኛ የሆንኩ ሰው ነኝ። ስለዚህ ህልሙ እንደሚያሳካ እንደ ጠንካራ እንደ አሸናፊ ሰዎች እነዚህ ችግሮችን ታሸንፋቸዋለህ። ግን እዚህ ለዘላለም መኖር ስለማልፈልግ ምን አደርጋለሁ? አዲስ ማንነት ፈጥራለሁ በሀሳብ፣ አዲስ ማንነት ፈጥራለሁ በስሜት፣ አዲስ ማንነት ፈጥራለሁ በድርጊት፣ አዲስ ማንነት ፈጥራለሁ በልማድ፣ አዲስ ማንነት ፈጥራለሁ። አዲስ ሰው ነኝ። ያስፈራል። አዎ ያስፈራል። ምንም ነገር የሚጨበጥ፣ ምንም ነገር የሚያዝ፣ ምንም ነገር ማስረጃ ሳይኖር ያልፍልኛል፣ እቀየራለሁ፣ አሻሽላለሁ። እቺ ትንፋሽ የሰጠኝ ፈጣሪ እንዳድግ ይረዳኛል። የሚያስፈልገኝ ትምህርት ይሰጠኛል። የሚያስፈልገኝ መንገድ ይሰጠኛል። እሞክራለሁ፣ እወድቃለሁ፣ አንዳንዴ እፈራለሁ። ግን እየተማርኩ እየተረዳሁ አድጋለሁ፣ አገኛለሁ፣ የተሻለ ሰው እሆናለሁ። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።